ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ የልዑል እግዚአብሔር ስም የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደ ቻናሌ እንኳን ደህና መጣችሁ እያልኩኝ ለዛሬ ይህን ምንቸት አብሽ እንዴት እንደሰራሁት ላሳያችሁ ነው የመጣሁት ማለት ነው። እና እነዚህ ቪዲዮዎች ደግሞ ቻናሌ ላይ የምታገኟቸው ቪዲዮዎች ናቸው። በፈለጋችሁ ሰዓት ቪዲዮዎች ውስጥ ገብታችሁ ማግኘት ትችላላችሁ ማለት ነው። እና እንደምትወዷቸው ደግሞ ተስፋ አድርጋለሁ። እነዚህ በፊት የተሰሩ ቪዲዮዎች ናቸው። ቪዲዮ የሚለው ላይ ከገባችሁ ወደ ታች ስትወርዱ ታገኟቸዋላችሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫናላችሁ ማለት ነው። ቪዲዮ like በማድረግ በቀጥታ ወደ አሰራሩ እንገባለን። ይኸው እዚህ ጋር አሁን ሽንኩርት አዘጋጅቻለሁኝ። ሽንኩርቴን ይኸው እንግዲህ እንደዚህ እያበሰልኩት ነው ማለት ነው። እና ሽንኩርቴ እየበሰለ ስለሆነ ዘይት እናደርጋለን። ከዛ ሽንኩርቱን በዘይቱ በደንብ አድርገን ጥብስ እናደርገዋለን ማለት ነው። ማለት ሽንኩርቱ በደንብ ቢበስል አሪፍ ነው። እንደዚህ እየተቁላላ በእርግጥ በደንብ ይበስላል። የዚህ ሀገር ሽንኩርት አቅመ ቢስ ስለሆነ ይበስላል። ለዛ ነው እኔ ቶሎ ብዬ ዘይት ያደረኩት ማለት ነው። እና እንደዚህ እያደረግን ዘይታችንን ጥብስ እያደረግን በርበሬ ድልህ ነው የምጠቀመው ማለት ነው። የበርበሬ ድልህ አሰራርም አለ ቪዲዮ ላይ የምትፈልጉ ከሆነ ታገኛላችሁ ማለት ነው። እና በርበሬውን በደንብ አድርገን እናቅሏለዋለን ማለት ነው። በዘይቱ ጥብስ እናደርገዋለን። እንደዚህ እያደረግን በደንብ እንጠብሰዋለን። በእርግጥ ድልህ አያቃጥልም፣ ግን ጣዕሙ አሪፍ ይሆናል በደንብ ስናቁላለው ማለት ነው። እና እንደዚህ እያደረግን በደንብ እናቅሏለዋለን። በመቀጠል ደግሞ ነጭ ሽንኩርት እኔ የተፈጨ አለኝና ይኸው ነጭ ሽንኩርት አደርጋለሁኝ። ነጭ ሽንኩርት ፍሪጅ ነው የማስቀምጠው እኔ ማለት ነው። እና እሱንም በደንብ አድርገን ማቁላላት አለብን ጣዕሙ እንዳይወጣ። በደንብ እንደዚህ እያደረግኩኝ አቁላለዋለሁኝ ማለት ነው። እና በመቀጠል ሌሎች ቅመማ ቅመሞችን ያሉንን መጠቀም እንችላለን። እኔ አሁን እዚህ ጋር black pepper እጠቀማለሁኝ። እንደገና ደግሞ ኮሮሪማ አለኝ፣ የተፈጨ ኮሮሪማ ማለት ነው። እሱንም እጠቀማለሁ። ያላችሁን መጠቀም ትችላላችሁ። የምትወዱት ቅመም በቤታችሁ ያለ ነገር ተጠቅማችሁ ጥፍጥ አድርጋችሁ መስራት ትችላላችሁ ማለት ነው። እና ከዛ በደንብ ማቁላላት ነው ትልቁ ነገር። እንዲህ እያረኩኝ በደንብ አድርጌ ጥብስ አድርገዋለሁኝ ማለት ነው። ቁሌቴን እሳቴን ቅንስ አድርጌ ያው በደንብ አድርጌ እያቁላላሁት ነው። በመቀጠል ቲማቲም ድልህ እጠቀማለሁኝ እኔ። ቲማቲም ድልህ አንደኛ የበርበሬውን አቅም ስለሚያሳጣው አሪፍ ነው፣ ይጣፍጣል። ምግቡ ራሱን ጣዕም ይሰጠዋል እና እንደ አንድ ቅመም ነው የምጠቀመው። አሁን በደንብ አድርገን እናቁላለዋለን ማለት ነው። እንደዚህ በደንብ አድርገን ቁሌታችንን ብስል እናደርገዋለን። ይኸው አሪፍ እየሆነ ነው። አሁን ቅቤ ጨምራለሁኝ። የተነጠረ ቅቤ ነው የምጠቀመው። እዛ በደንብ አድርገን እናቁላለዋለን ማለት ነው። አሁን እንግዲህ ቁሌታችን በደንብ እስኪቁላላልን እኔ የምጠቀመውን ስጋ ማለት ነው እንደዚህ ለብ ለብ ካደረግኩት በኋላ በደንብ ለብ ለብ አድርጌው ውሃውን ማውጣት ፈልጋለሁኝ። ስለዚህ በሌላ ቦታ ላይ ጥጄ ስጋዬን እንደዚህ ለብ ለብ አደርገዋለሁኝ ማለት ነው። ውሃው ሲወጣ specially ደግሞ የፍሪጅ ስጋ ሲሆን ውሃው ካልወጣ ብዙ አይጣፍጥም እና ጣዕሙ አሪፍ እንዲሆንልን በደንብ ለብ ለብ ካደረግነው በኋላ ውሃውን በደንብ አድርገን አጥለን ማስወገድ መቻል አለብን ማለት ነው። እና እንዲህ እያረኩኝ ስጋውን ለብ ለብ አድርገዋለሁኝ። እስከዛ ድረስ ቁሌቴ በደንብ ብስል ይላል ማለት ነው። ይኸው እንደምታዩት ይሄ ውሃ አለው ደሙ ማለት ነው። እንደዚህ መውጣት መቻል አለበት። በደንብ ለብ ለብ ሲል ይወጣል ራሱ። እና እንደዚህ እያደረግኩኝ አወጣዋለሁ። እንደዚህ ለብ ለብ አድርጉት በደንብ አድርጋችሁ ማለት ነው። ጣዕሙ አንድ አይደለም፣ ዝም ብለን መስራት እንችላለን፣ ግን እኩል አይጣፍጥም።
ይሄ በጣም ነው የሚጣፍጠው። በቃ ምንም ነገር አይኖረውም። የቁሌቱን ጣዕም ብቻ ነው የሚይዘው እንጂ እንደዚህ ስጋ ስጋ የሚል እንደገና ደግሞ እንደዚህ አይነቱን ነገር ስናስወጣው ልክ እንደ ቆሻሻ ነው የሚሆነው እና እሱን በደንብ አድርገን ማውጣት መቻል አለብን። ይኸው እንደምታዩት እየበሰለ ነው። እየበሰለ በሄደ ቁጥር ውሃው እየጨመረ ነው የሚመጣው። ብዙ ፈሳሽ አለው። አሁን በደንብ ለብ ለብ ካላለ እንትኑ ውሃውን በደንብ አይለይልንም እና ለዛ ነው ሌላ ብዙ ሌላ መጭመቂያ ምናምን ይፈልጋል። አሁን almost ይበቃዋል። ስለዚህ ይኸው እኔ እዚህ ማጣሪያ ጥቅጥቅ ያለችውን ፊት አለችኝ፣ ስጋው ደቃቅ ስለሆነ ማለት ነው። አሁን እሱ ላይ እንትን አደርገውና በደንብ አድርጌ ውሃውን ወደ ታች አጠለዋለሁ ማለት ነው። አሳያችኋለሁ ምን ያህል ውሃ እንደሚወጣው። በቃ በዚህ ሰዓት አሁን ደሙ ምናምን እንዳለ ይወጣል። ንጹህ ስጋ ነው የሚቀረን። ይኸው የምታዩትን ይመስላል። እና እንደዚህ አድርገን ማንጠፍፈፍ መቻል አለብን። እየተንጠባጠበ ነው። ሁሉም ካስወገድን በኋላ ያው ቁሌታችን አሪፍ ሆኖልናል። አሁን ምርጥ እየሆነ ነው። ስለዚህ አሁን ደግሞ ስጋውን ጨምረን አብረን ደንብ አድርገን ጥብስ እናደርገዋለን ማለት ነው። አሁን ስጋዬን ጨምሬዋለሁኝ። ደንብ አድርጌ አብሬ እሽት አደርገዋለሁኝ። ያው እንግዲህ እንደምታዩት እንደዚህ ውሃ ጠብ ጠብ እያደረኩ በደንብ አሸዋለሁ ማለት ነው። አሁን እንግዲህ ደርሷል ወጣችን። ጨው ይቀረኛል፣ ጨው አልጨመርኩም እና ጨዌን ጨምራለሁ። ከአሁን በኋላ ይበቃዋል ማለት ነው። እንደዚህ አድርጌ ነው እንግዲህ ምንቸት የሰራሁት። እንቁላል አዘጋጅቻለሁ። ይኸው እንቁላሌን ጨምረዋለሁኝ። እንደምትወዱት ባለ ሙሉ ተስፋ ነኝ እና እንደዚህ እያደረጋችሁ ሰርታችሁ ብሉ እላችኋለሁኝ። ቪዲዮዬን ከወደዳችሁት like እንዲሁም share አድርጉልኝ። ሀሳብ አስተያየት ካላችሁ እዚህ ጋር ማስተካከል ያለብሽ ነገር፣ እዚህ ጋር ደግሞ መጨመር መቀነስ አለብሽ የምትሉኝ ነገር ካለ በደስታ እቀበላለሁኝ። Comment መስጫ ላይ አስቀምጡልኝ። የወደዳችሁትም ነገር ካለ እንደዛው አስቀምጡልኝ፣ ደስ ይለኛል በጣም። እና ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት። አመሰግናለሁ። መልካም ጊዜ።